ተረት ተረት።
የልጆች መሰረት።
ስግብግቡ ዝሆን። በድሮ ጊዜ በአንድ ጫካ ውስጥ ከበርካታ የዝሆን ቤተሰቦቻቸው ጋር የሚኖሩ ሁለት ጓደኛማቾች ዝሆኖች ነበሩ። ከዝሆኖቹ አንደኛው ወፍራምና ጠንካራ ሲሆን፣ ሌላኛው ከሲታና ደካማ ነበር። እነዚህ ጓደኛሞች በየሳምንቱ ቅዳሜ ቅዳሜ ከአካባቢያቸው ራቅ በማለት የተለያዩ ቦታዎችን የመጎብኘት ልማድ ነበራቸው። እንደተለመደው አንድ ቅዳሜ ወደ ሩቅ ስፍራ ለጉብኝት ይሄዳሉ። እንደ አጋጣሚ ሆኖ በሄዱበት ስፍራ አንዳች ለዝሆኖች የሚሆን ምግብ ማግኘት አልቻሉም። በዚህ የተነሳ በጣም ተርበው ምግብ ፍለጋ ሳያስቡት ብዙ ርቀት ስለተጓዙ ወፍራሙ ዝሆን መራመድ አቅቶት ትልቅ ድንጋይ ተደግፎ አንቀላፋ። ቀጭኑ ዝሆን ግን ተስፋ ባለመቁረጥ ፍለጋውን በመቀጠሉ በስተመጨረሻም ተሳክቶለት በጣም ትልቅ ኮባ አገኘ። ቀጭኑ ዝሆንም በጣም ተደስቶ ጓደኛውን ቢጣራም ወፍራሙ ዝሆን ተኝቶ ስለነበር ሊሰማው አልቻለም። ቀጭኑ ዝሆንም ግዙፉን ኮባ ለመጣል ቢታገልም ስላልተሳካለት ተስፋ ቆርጦ የጓደኛውን እርዳታ ለማግኘት ይሄድና ቀስቅሶት ሲነግረው ወፍራሙ ዝሆን በጣም ተደስቶ ኮባው ወዳለበት ስፍራ በፍጥነት በመሄድ ተንደርድሮ በትከሻው ሲመታው ኮባው ይገነደሳል። ቀጭኑም ዝሆን በደስታ እየሳቀ "ጀግና እኮ ነህ የኔ ጓደኛ፣ አኮራኸኝ" በማለት ኮባውን ለመመገብ ሲጠጋው ወፍራሙ ዝሆን ተቆጣና "አንተ ደካማ ዝሆን፣ ማን በለፋው ማን ይበላል? ኮባውን የጣልኩት እኔ ስለሆንኩኝ ለብቻዬ ነው መመገብ ያለብኝ" ሲለው ቀጭኑ ዝሆንም ደንግጦ "ተው እንጂ ጓደኛዬ፣ እኔ አይደለሁ እንዴ አግኝቼ ያሳየሁህ? ስለዚህ በጋራ ያገኘነውን በጋራ ተካፍለን በፍቅር ነው መመገብ ያለብን" አለና መመገቡን ቀጠለ። ወፍራሙ ዝሆን ይበልጥ ተበሳጭቶ "አሁኑኑ ከዚህ ጥፋ፣ ካልሆነ ግን እኔ አጠፋሃለሁ" ሲለው ቀጭኑ ዝሆንም በጣም ተበሳጭቶና አዝኖ ትቶት ሲሄድ ወፍራሙ ዝሆን እየተንገበገበ ኮባውን መመገብ ጀመረ። ከዛም ከመጠን በላይ ስለተመገበ ሆዱ ሲቆነዘር በጣም ብዙ ኮባ እንደተረፈው ሲያስተውል "ምን ነበር ጓደኛዬ እንዳይበላ ባልከለከልኩት" ብሎ በስግብግብነቱ በራሱ አፈረ። ከዛም በቀስታ ወደ ሰፈሩ መጓዝ ሲጀምር በመሃል ግን ከመጠን በላይ የተመገበው ኮባ ቁንጣን ስላስያዘው ሆዱን አመመውና መጀመሪያ መራመድ ከዛም መቆም አቅቶት ወደቀ። ቀጭኑ ዝሆንም በጓደኛው ድርጊት እጅግ አዝኖና ተከፍቶ በዝግታ ሲራመድ ወፍራሙ ዝሆን ሲወድቅ መሬት ተንቀጠቀጠ። ቀጭኑ ዝሆንም "ወይኔ ጓደኛዬን" በማለት ወደ ኋላ ተመልሶ ሲደርስ ጓደኛው ሆዱ ተነፍቶ መተንፈስ አቅቶት ወድቆ አገኘው። ወፍራሙ ዝሆንም "እባክህ ጓደኛዬ እንድነሳ እርዳኝ፣ በድዬሃለሁና ይቅር በለኝ" ሲለው ቀጭኑ ዝሆንም ምንም ሳይናገር ወደ ሰፈሩ እየሮጠ ሄደ። ወፍራሙም ዝሆን በስግብግብነቱና በራስ ወዳድነቱ አዝኖ ማልቀስ ጀመረ። ሰዓቱም እየገሰገሰ ፀሐይ በጨረቃ ተተካችና መሸ። በዚህ ጊዜ ለአደን የተሰማሩ 10 አንበሶች እያገሱ ወደ ዝሆኑ ቀረቡ። ትልቁ የአንበሶቹ መሪም እንኳን ደስ አላችሁ ጓደኞቼ፣ በጣም ትልቅ ዝሆን ስላገኘን በደንብ ጠግበን የምንመገበው ብሎ ዝሆኑን ሲከቡት ወፍራሙ ዝሆን እባክህ ፈጣሪ ከዚህ ጉድ አውጣኝ አድነኝ እያለ መጸለይ ጀመረ። የአንበሶቹ አለቃም የዝሆኑን አንገት ለማነቅ ሲንደረደር ከፍተኛ የመሬት መንቀጥቀጥ ተከሰተ። ምክንያቱም ቀጭኑ ዝሆን ገስግሶ በመሄድ ዘመድ አዝማዶቹን ጠርቶ የጓደኛውን ነፍስ ለማትረፍ በመመለስ ላይ ነበር። አንበሶቹም የዝሆኖቹን መንጋ ብዛት ሲመለከቱ እግሬ አውጭኝ ብለው ፈረጠጡ። ዝሆኖቹም ወፍራሙን ዝሆን ተጋግዘው ከወደቀበት አነሱትና እየተረዳዱ ወደ መንደራቸው አደረሱት። ወፍራሙም ዝሆን በጠዋት ከእንቅልፉ ሲነቃ ተሽሎት ስላደረ ቀጭኑን ዝሆን ይቅርታ ጠይቆ ታረቁና ከዛን ጊዜ ጀምሮ እየተደጋገፉ እየተረዳዱና ያገኙትን እየተካፈሉ በፍቅር በደስታ መኖር ጀመሩ። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢንያም አይቶ አስናቁ ዘኢትዮጵያ።